ይስጥልን አድማጮች፣ እንደምን ውላችኋል። የዕለቱን ፕሮግራማችንን በአርዕስተ ዜና እንጀምራለን። ኢትዮጵያ በአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈች መሆኑ ተገለጸ። የኢትዮጵያ ቅርስ ጥበቃ ባለስልጣንና የመከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር የቅርስ አጠባበቅ ስልጠና ሰጠ። የባህር ዳር ከተማ አስተዳደር ነዋሪዎች በምዕራብ ጎንደር ዞን ለሚገኘው የወገን ጦር ከ7 ሚሊዮን ብር በላይ የሚገመት ድጋፍ አደረጉ። በመከላከያ መሐንዲስ ዋና መምሪያ የሜንቴናንስ መምሪያ ከአገልግሎት ውጭ የሆኑ ተሽከርካሪዎችን በመጠገን ንብረቶችን ከብክነት ማዳን መቻሉን ገለጸ። ወደ ሰንደቅ ዓላማ ዜናዎቻችን ስናልፍ 15ኛው የሰንደቅ ዓላማ ቀን በተለያዩ ሰራዊት ክፍሎች በተለያዩ ዝግጅቶች ተከብሮ ውሏል የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ዝርዝር ዜናው እናልፋለን። ከዜናው ጋር ፍቅርተ አለማየሁ ነኝ። ኢትዮጵያ በአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈች መሆኑ ተገለጸ። በመከላከያ ሚኒስትሩ ዶክተር አብርሃም በላይ የተመራው የኢትዮጵያ ልዑክ በህንድ ጉጃራት ግዛት ጋንዲናጋር ከተማ እየተካሄደ በሚገኘው የአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈ ይገኛል። በውይይቱ ላይ ንግግር ያደረጉት ዶክተር አብርሃም በላይ እንደ አጠቃላይ የአፍሪካ ህንድ በተለይ ደግሞ የኢትዮጵያ ህንድ የመከላከያ ኃይል ትብብር ዙሪያ ገለጻ አድርገዋል። ውይይቱ በኢትዮጵያና ህንድ መካከል ያለውን ወዳጅነት የበለጠ ለማጠናከርና የመከላከያ ትብብራቸውን ለማጎልበት እንደሚረዳም ገልጸዋል። በተጨማሪም ኢትዮጵያና ህንድ የመከላከያ ኢንዱስትሪ፣ የቴክኖሎጂ ልማት፣ የታጠቁ ኃይሎች አቅም ግንባታ፣ የጋራ ስልጠና፣ የሳይበር መከላከያ፣ የማሪታይም ደህንነትና ጸረ ሽብርተኝነትን ጨምሮ በጋራ ሊሰሩባቸው የሚችሉባቸው እድሎችን ለመፈተሽ መንገድ ይከፍታል። አክለውም የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል የተከሰተውን ግጭት ለመፍታት እየወሰዳቸው ስላሉ ጥረቶችም ገለጻ አድርገዋል። የህንድ መንግስትና ህዝብ ኢትዮጵያ ችግር ላይ በወደቀችበት ወቅት ስላሳዩት አጋርነት የኢትዮጵያ መንግስት ምስጋናውን እንደሚያቀርብ መግለጻቸውን የውጭ ጉዳይ ሚኒስትር አስታውቋል። የህንድ መንግስት ለእርሳቸውና ለልዑካቸው ስላደረገው ግብዣና አቀባበልም ምስጋና አቅርበዋል። የኢትዮጵያ ቅርስ ጥበቃ ባለስልጣንና የመከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር የቅርስ አጠባበቅ ስልጠና ሰጠ። የኢትዮጵያ ቅርስ ጥበቃ ባለስልጣንና መከላከያ ወታደራዊ ቅርስና ጥበቃ ሙዚየም ዳይሬክቶሬት ከኢትዮጵያ መከላከያ ዩኒቨርሲቲ ጋር በመተባበር በዩኒቨርሲቲው ስር ለሚገኙ ለመከላከያ ዩኒቨርሲቲ ኢንጂነሪንግ ኮሌጅ፣ ለመከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ፣ ለመከላከያ ዩኒቨርሲቲ ሪሶርስ ማኔጅመንት ኮሌጅ የሰራዊት አባላትና ሲቪል ሰራተኞች ስለ ሀገር ታሪክ፣ ስለ እሴቶች፣ ወታደራዊ ቅርሶች እንዲሁም የሀገራችን የቅርስ አጠባበቅ ሁኔታ ምን እንደሚመስል ስልጠና ሰጥተዋል። ስልጠናው የተሰጠው በኤክስፐርቶች ሲሆን ሰራዊቱ የሚፈጽማቸውን የግዳጅ ውሎዎች፣ በየዘመኑ የሚፈጽማቸውን ገድሎች፣ ታሪካዊ ይዘት ያላቸው የሚጠቀምባቸውና የሚገለገልባቸው መሳሪያዎች እንደየዘመኑ ታሪክን የሚናገሩ የሀገራችን ቅርስ በመሆናቸው በትኩረት ልንሰራባቸው ይገባል በማለት ተናግረዋል። በስልጠናው ላይ የተሳተፉት የሰራዊት አባላትም ስልጠናው የሀገራችንን የቅርስ አጠባበቅ፣ ታሪካዊ ይዘት ያላቸው የተፈጥሮም ይሁን ሰው ሰራሽ ሀብቶቻችንን ከመንከባከብና ከመጠበቅ አንጻር እንደ ሀገር ያለብንን ክፍተት፣ እንደ ሰራዊት ምን ማድረግ እንዳለብን ትልቅ ግንዛቤ ያገኘንበት ነው ሲሉ ተናግረዋል። ሰኢድ አሊ እንደዘገበው። የባህር ዳር ከተማ አስተዳደር ነዋሪዎች በምዕራብ ጎንደር ዞን ለሚገኘው የወገን ጦር ከ7 ሚሊዮን ብር በላይ የሚገመት ድጋፍ አደረጉ። የባህር ዳር ከተማ አስተዳደር ነዋሪዎች በምዕራብ ጎንደር ዞን ለሚገኘው የወገን ጦር ከ7 ሚሊዮን ብር በላይ የሚገመት የእርድ እንስሳትና የአይነት ድጋፍ አድርገዋል። ድጋፉን ያስረከቡት በባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ የኢንዱስትሪ ኢንቨስትመንት መምሪያ ኃላፊና የሎጂስቲክስ አስተባባሪ ወይዘሮ ብርሃን ንጉሴ አሸባሪውን የወያኔ ቡድን እየመከተ ለሚገኘው የወገን ጦር ከ7 ሚሊዮን ብር በላይ ግምት ያላቸው የእርድ እንስሳትና የአይነት ድጋፍ ማድረጋቸውን ተናግረዋል። እንደ ሀገር የገጠመውን አደጋ ለመቀልበስ ሁሉም የህብረተሰብ ክፍል ለወገን ጦር ደጀን መሆን ወቅቱ የሚጠይቀው ጉዳይ ነው ብለዋል። የባህር ዳር ከተማ አስተዳደር ነዋሪዎች ከአሁን በፊት በወልቃይት ጠገዴ ሴቲት ሁመራ ዞን ለሚገኘው የወገን ጦር ከ5 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ያስታወሱት ኃላፊዋ የከተማው ማህበረሰብ ድጋፉን አጠናክሮ እንደሚቀጥልም አረጋግጠዋል። ድጋፉን የተረከቡት የምዕራብ ጎንደር ዞን ምክትል አስተዳዳሪ፣ የዞኑ ጤና መምሪያ ኃላፊና የሎጂስቲክስ አስተባባሪ ሲስተር ክሽን ወርቄ የባህር ዳር ከተማ አስተዳደር ማህበረሰብ ላደረገው ድጋፍ አመስግነው ከዞኑ ማህበረሰብ በተጨማሪ የአማራ ክልል ባለ ሀብቶችና ሌሎች ተቋማት በዞኑ ለሚገኘው የወገን ጦር ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። ህዝቡ ለወገን ጦር የሚያደርገው የሎጂስቲክስ ድጋፍ የሚበረታታና የሚደነቅ መሆኑንም ገልጸዋል። የሎጂስቲክ ድጋፉንም ሰራዊቱ ለበለጠ ግዳጅ የሚያዘጋጅና የተሰጠውን ተልዕኮ በብቃት እንዲወጣ የሚያስችል ነው ብለዋል። በተመሳሳይ የሀርቡ ወረዳ ነዋሪዎች ለጀግናው መከላከያ ሰራዊታችን የሚያደርጉት ድጋፍ ተጠናክሮ ቀጥሏል። የወረዳው ነዋሪዎች ምሽግ ድረስ በመሄድ ከ80 ሺህ ብር በላይ የሚገመት የምግብና ለስላሳ መጠጦች ድጋፍ አድርገዋል። በድጋፍ ርክክቡ ስነ ስርዓት ላይ የተገኙት የሀርቡ ወረዳ የመንግስት ቢሮ ኃላፊ ወይዘሮ ሀያት አሊ እንደተናገሩት ለጀግናው ጥምር ጦራችን ምሽግ ድረስ ተገኝተን ድጋፍ ማድረጋችን ለሰራዊታችን ደጀንነታችንን በተግባር ለማረጋገጥ ነው ሲሉ ገልጸዋል። ወይዘሮ ሀያት አሊ አክለውም መከላከያ ሰራዊታችን እንደ አይን ብሌናችን የምንሳሳለት የቁርጥ ቀን ዋስትናችን በመሆኑ ሁሉም የወረዳው ነዋሪዎች ከሰራዊቱ ጎን በመሰለፍ የደጀንነቱን ሚና እየተወጣ ይገኛል ብለዋል። ዘገባውን ያደረሰን ካሳሁን ስመኘው ነው። በመከላከያ መሐንዲስ ዋና መምሪያ የሜንቴናንስ መምሪያ ከአገልግሎት ውጭ የሆኑ ተሽከርካሪዎችን በመጠገን ንብረቶችን ከብክነት ማዳን መቻሉን ገለጸ። በመከላከያ መሐንዲስ ዋና መምሪያ የሜንቴናንስ የጥገና ሙያተኞች ለተልእኮ ስኬት አበረታች ተግባራትን እያከናወኑ እንደሚገኙ የኮንስትራክሽን ማሽነሪ ሜንቴናንስ መምሪያ ኃላፊ ኮሎኔል በዳዳ ቶላ ተናግረዋል። የሀገራችንን ሕልውና ለማስጠበቅ በሚደረገው ዘመቻ ከሚያከናውኑት ስራዎች አንዱ ከጥቅም ውጭ የሆኑትን ተሽከርካሪዎች በመጠገን ወደ ስራ መመለስ መሆኑን ኃላፊው ተናግረዋል። ኮሎኔል በዳዳ ቶላ አክለውም የተሰጠንን ግዳጅ በአጭር ጊዜ በጥሩ ሁኔታ አጠናቀን ተሽከርካሪዎችንና ማሽነሪዎችን ለአገልግሎት ብቁ ማድረግ ችለናል ብለዋል። ዜናውን ያደረሰን ተስፋዬ ኃይሉ ነው። ወደ ሰንደቅ ዓላማ ዜናዎቻችን ስናልፍ 15ኛው የሰንደቅ ዓላማ ቀን በተለያዩ የሰራዊቱ ክፍሎች በተለያዩ ዝግጅቶች ተከብሮ ውሏል። የባህር ኃይል፣ የኮማንዶና የአየር ወለድ ኃይል፣ የብሔራዊ ተጠባባቂ ኃይል፣ የቅርስና ሙዚየም ጥናት ዳይሬክቶሬት የሰራዊት አባላትና ሲቪል ሰራተኞች በዓሉን በጋራ አክብረዋል። በበዓሉ ላይ በክብር እንግድነት የተገኙት የብሔራዊ ተጠባባቂ ኃይል ማደራጃ አዛዥ ሜጀር ጀነራል ኢተፋ ራጋ በዓሉን ስናከብር ሉዓላዊነታችንን ለማስከበር የኢትዮጵያ ሕዝብ ከዳር እስከ ዳር ተንቀሳቅሶ እየተፋለመ ባለበት ወቅት መሆኑ ለየት ያደርገዋል ብለዋል። የሰራዊት አባላትና ሲቪል ሰራተኞች እስካሁን እያሳዩት የመጡትን አንድነትን በማጠናከር ለሰንደቅ ዓላማችን ከፍታ የሚፈጽሙትን ግዳጅ አጠናክረው እንዲቀጥሉ አሳስበዋል። በተያያዘ ዜና በምዕራብ የግዳጅ ቀጠና የሚገኘው የእዝ ስታፍ በግዳጅ ቀጠናው ከሚገኙ የሰራዊት ክፍሎች ጋር በመሆን የሰንደቅ ዓላማ ቀንን አክብረዋል። በዕለቱም የእዙ ስልጠና ማዕከል ኃላፊና የስታፍ አስተባባሪ ኮሎኔል ወንደሰን ሁሴን የሉዓላዊነታችን መገለጫ ለሆነችው ሰንደቅ ዓላማችን ክብር የምንከፍለው መስዋዕትነት በታሪክ ሲዘከር የሚኖር ነው ብለዋል። በዓሉ በጠቅላይ መምሪያ ስታፍና ክፍለ ጦሮች ሲከበር ሰራዊቱ ስለ ሰንደቅ ዓላማ ያለውን ግንዛቤ የሚያዳብር የፓናል ውይይት የተካሄደ ሲሆን በዕለቱ የሰንደቅ ዓላማ መስቀል ፕሮግራም ሰማዕታትን የመዘከርና ቃለ መሐላም የመፈጸም ስነ ስርዓት ተከናውኗል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትና በጦላይ ባለሌላ ማዕረግተኞች ማሰልጠኛ የሚገኙ የሰራዊት አባላትና ሲቪል ሰራተኞችም የሰንደቅ ዓላማ ቀንን በድምቀት አክብረዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ይማም ሐሰን ሰንደቅ ዓላማችን የሉዓላዊነታችን መገለጫ ከመሆኑም በላይ ለሰራዊቱ የተለየ ትርጉም ስላለው ጀግናው ሰራዊታችንም ውድ ሕይወቱን ሳይሳሳ መስዋዕትነት የሚከፍለው ለሀገርና ለሰንደቅ ዓላማው ባለው ፍቅር ነው ብለዋል። ሀገራችንን አሁን ካለችበት ችግር የማውጣት ኃላፊነት የሁሉም ኢትዮጵያዊ ዜጋ በመሆኑ ማንኛውም ዜጋ ከሰራዊቱ ጎን በመቆም ቀደምት አባቶቻችንና አያቶቻችን ያስረከቡንን ሉዓላዊት ሀገር ለመጪው ትውልድ የማስረከብ ታሪካዊ አደራ ስላለብን ከመቼውም ጊዜ በላይ ለማንኛውም ግዳጅ ዝግጁ መሆን አለብን ሲሉ ተናግረዋል። በተያያዘም የጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት የሰራዊት አባላት ሰልጣኞችና ሲቪል ሰራተኞች 15ኛውን የሰንደቅ ዓላማ ቀን በተለያዩ ዝግጅቶች አክብረዋል። የኢፌዴሪ አየር ኃይል ሶስተኛ አየር ምድብ የሚገኙ የሰራዊት አባላትና የሲቪል ሰራተኞችም የሰንደቅ ዓላማ ቀንን አክብረዋል። በበዓሉ ላይ ተገኝተው ንግግር ያደረጉት የምድቡ ዋና አዛዥ ሌተናል ኮሎኔል ደረጀ ቡሽሬ የሰንደቅ ዓላማ ቀንን ስናከብር የተሰጠንን አደራ እየተወጣን ዳግም ቃላችንን እያደስን ከቀደምት አባቶቻችን የተረከብነውን ታላቅ አደራና የነጻነት ማሳያ የሆነችውን ሰንደቅ ዓላማችንን ለመጪው ትውልድ በተሻለ ሁኔታ ለማስረከብ መሆን ይኖርበታል ብለዋል።
በተያያዘ በምስራቅ ቀጠና የሚገኘው የክፍለ ጦር ስታፍ የሰራዊት አባላት ብሔራዊ የሰንደቅ ዓላማ ቀንን አክብረዋል። የክፍለ ጦሩ የስነ ልቦና ግንባታ ክፍል ኃላፊ ሌትናል ኮሎኔል ምሳወይ ማጌጫ እንዳሉት፣ ሰራዊታችን በዓሉን ሲያከብር በሀገራችን የተከፈተብንን ጦርነት በማሸነፍ ኢትዮጵያን ወደ ተሻለ ከፍታ ለማድረስ የሚፈለግብንን ሁሉ መስራት ይጠበቅብናል ብለዋል። 15ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል ማሰልጠኛ ማዕከሉ ስታፍ አባላት፣ ሰልጣኞች፣ ሲቪል ሰራተኞችና የማዕከል አመራሮች በተገኙበት በድምቀት ተከብሯል። በዕለቱም የማሰልጠኛ ማዕከሉ ምክትል አዛዥ ሌተናል ኮሎኔል መንገሻ ምንደሲል የሰንደቅ ዓላማ በዓልን ስናከብር የተሰጠንን ግዳጅ በላቀ ድል ለመወጣት ዳግም ቃል የምንገባበት ነው ሲሉ ተናግረዋል።